እግዚአብሔር ሰማያተ ገብረ አሚን ወሠናይት ቅድሜሁ ቅድሳት ወዕበየ ስብሐት ውስተ መቅደሱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ተብለህ በቅድስና ስፍራ የምትመሰገን አምላካችን መድኃኒታችን ልዑል እግዚአብሔር ሆይ፣ ይቺን ሰዓት ይቺን ጊዜ ባርከና ቀድሰህ በአባትነት ፍቅርህ እጅግ ለምንናፍቃት ለዚች ታላቅ ጾም ለሁለተኛ ሳምንት ቅድስት ስላደረስከን ስምህ ከሰማይ እስከ ምድር የተመሰገነ ይሁንልን። እንኳን ለዐቢይ ጾም ሁለተኛ ሳምንት ቅድስት በሰላም በፍቅር አደረሳችሁ። እግዚአብሔርን የምትወዱ እግዚአብሔርም የሚወዳችሁ በአባትነት ፍቅሩ በዋጋ የተገዛችሁ የአምላካችን የልዑል እግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን መላእክት የጻድቃን ወዳጆች፣ በአምላካችን በልዑል እግዚአብሔር ፍጹም ሰላምታ በእመቤታችን በቅድስት ድንግል ማርያም ምልጃ ረድኤት በቅዱሳኑ በጻድቃኑ ረዳትነት በያላችሁበት የሰዓት አቆጣጠር እንደምን ዋላችሁ፣ እንደምን አመሻችሁ። አሚን። የአባቶቻችን አምላክ ልዑል እግዚአብሔር ይህችን ጊዜ ባርኮና ቀድሶ ስለሰጠን ስሙ የተመሰገነ ይሁን። እንደ እግዚአብሔር አምላካችን መልካም ፍቃድ ለተወሰኑት ደቂቃዎች እንማማራለን፣ እንነጋገራለን። የትምህርታችን ርዕስ የምናደርገው በዚህ በመዝሙር 95 በቅንፍ 96 ከቁጥር 6 ላይ የሚገኘው ኃይለ ቃል እንዲህ የሚለን ኃይለ ቃል እናገኛለን። ቅድስነትና ግርማ በመቅደሱ ውስጥ ናቸው። ቅድስነትና ግርማ በመቅደሱ ውስጥ ናቸው። ይህንን ኃይለ ቃል የመረጥንበት ዋናው አብይ ዓላማ የዐቢይ ጾም ሁለተኛ ሳምንት ቅድስት ይላል። በቤተ ክርስቲያናችን አስተምሮ ሊቁ ቅዱስ ያሬድ ከሰራው ስርዓት ጾመ ድጓ ከተባለው መጽሐፍት ላይ ይህንን ሳምንት ቅድስት ብሎ ሰይሞታል። ይህም ስያሜ እንግዲህ እያዝነው ያለው ጾም ስጋችን የሚደክምበት ነፍሳችን ደግሞ የምትረካበት ነው። ይህንን ጾም ቅዱስ ያሬድ ቅድስት ብሎ ሰየመው። በዚህ ሳምንታት ስለ እግዚአብሔር ስለ አምላካችን ቅድስና፣ ስለ ሰንበት ቅድስና እንዲሁም ደግሞ ስለ እመቤታችን ስለ ቅድስተ ቅዱሳን ስለ ወላዲተ አምላክ ስለ ድንግል ማርያም ቅድስና እንዲሁም የዚችን ዓለም ጣዕም ንቀው ደማቸውን ስለ እግዚአብሔር ያፈሰሱ የክርስቶስ ሙሽራዎች ስለሆኑ ቅዱሳን አባቶቻችን ቅድስት ቤተክርስቲያን አስፍታ አምልታ የምታስተምር ነው። እንግዲህ ጾም የስጋን ፈቃድ ለነፍስ ፈቃድ ማስገዛት ነው ወገኖች። ጾም እንግዲህ ከምግብ ብቻ መከልከል ከሆነ ያ ጾም አይሆንም። የስጋ ፈቃድ እንብላ፣ እንጠጣ፣ እንደ ልባችን እንሁን፣ እንደንስ ነው የስጋ ፈቃድ። ምኞትን ብቻ መመኘት ነው። የነፍስ ፈቃድ ደግሞ የእግዚአብሔር የአምላካችንን ቃል ልስማ፣ ላድምጥ፣ ቃሉን ልማር ማለት ነው። ስለዚህ የጾም ዓላማ የስጋን ፈቃድ ለነፍስ ፈቃድ ማስገዛት ነው። በዚህ በመጽሐፈ መነኮሳት እንዲህ የሚለን ኃይለ ቃል እናገኛለን። ስለ ጾም ከተናገረው መጽሐፈ መነኮሳት ጾም የጸሎት እናት፣ ጾም የጸሎት እናት፣ የዝምታ እህት፣ የእውነተኛ ንስሐ እንባ ምንጭ፣ የተጋድሎ መጀመሪያ ናት ይላል ጾም። ወገኖቼ እንዴት ነው እየጾምን ያለ ነው? ጾማችን ከእግዚአብሔር ጋር ተገናኝቷል። መንገዳችን ከእግዚአብሔር ጋር ተገናኝቷል። ሐሳባችን ከእግዚአብሔር ጋር ተገናኝቷል። ጾማችን ምንድን ነው? በዚህ በትንቢተ ኢዩኤል ምዕራፍ 2 ላይ የምናገኘው አንድ ኃይለ ቃል አለ። መጽሐፍ ቅዱሱን እናንብብ። በዚህ ትንቢተ ኢዩኤል ምዕራፍ 2 ላይ አምላካችን ልዑል እግዚአብሔር እንዲህ ይለናል። አሁን ይላል እግዚአብሔር በፍጹም ልባችሁ በጾምና በለቅሶ በዋይታ ወደ እኔ ተመለሱ። በምን ልባችሁ? በንጹህ ልባችሁ፣ በፍጹም ልባችሁ በጾም አለ በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ የሚል ኃይለ ቃል እናገኛለን በመጽሐፍ ቅዱሳችን። አዎ ልባችሁን ቅደዱት ወገኖቼ። አንዳንዴ ልብስ ተቀደደ ልብስ እንደሆነ እንላለን። ነገር ግን ልባችን መቅደድ፣ የትኛው ልባችን ነው የምንቀደው? በኦፕራሲዮን ይሆን ልባችን የምንቀደው ወይስ በምን ይሆን ልባችን የምንቀደው? አዎ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁ እግዚአብሔር ቸር መሐሪ፣ ቁጣው የዘገየ ምሕረቱ የበዛ እንደሆነ እወቁ። አዎ በቸርነቱ አለፈን ብዙ ነገር፣ በምሕረቱ አለፈን ብዙ ነገር። አዎ እንደ ሀገር በቸርነቱ እግዚአብሔር አሳልፎልናል ብዙ ነገር። እያየን ነው አይደለም? የተቀመጥንባት የቆምንባት መሬት ስትክደን እያየን ነው ወገኖቼ። ትላንትና የኛ ነው ውጣ፣ ድንበር፣ ወገን፣ ቋንቋ አይደለም የተባለችው መሬት እርሱ የሰጠን መሬት እየከዳች። ስለዚህ መጽሐፍ ቅዱስ አለ ምን አለ? ቸር መሐሪው እግዚአብሔር ቸር መሐሪ፣ ቁጣው የዘገየ ምሕረቱ የበዛ እንደሆነ። ስለዚህ ጾማችን እንዴት ነው? አዎ ስለዚህ ይህችን ሳምንት ቅድስት እንላለን። ቅድስት እንላለን። ቅድስት ማለት የተለየ የተከበረች፣ የተለየች የተከበረች ማለት ነው ትርጓሜው ቅድስት ማለት። በዚህ ሳምንት ስለ አምላካችን ስለ ልዑል እግዚአብሔር ስለ ቅድስናው እንነጋገራለን። መጀመሪያ የእግዚአብሔርን ቅድስና እናነሳለን። ቅዱስ የሆነው አምላካችን ልዑል እግዚአብሔር በመጽሐፍ ቅዱሳችን የት የቱ ጋር እንደተቀመጠ የአምላካችን የልዑል እግዚአብሔር ቅድስና፣ እግዚአብሔር ቅድስና የባህሪው ሰጪ እንካ ብሎ የሰጠው የለም። እግዚአብሔርን በቅድስና ስፍራ የሚመሰገን ነው አምላካችን ልዑል እግዚአብሔር ቅዱስ ነው። ለዚህ ነው ቤተክርስቲያናችን ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት የምትለው። በቅዳሴዋ በኪዳኗ ቅዱስ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብላ ቅዳሴዋን የምትጀምረው፣ ኪዳኗንም ቅዱስ ቅዱስ እግዚአብሔር ጸባዖት ብላ የአምላካችን የልዑል እግዚአብሔርን ቅድስና የምታወራው ቤተክርስቲያን ያ ቅዱስ የሆነው አምላካችን ልዑል እግዚአብሔር በቅድስናው ስፍራ ከኛ ጋራ ሕይወታችን መንገዳችንን ሁሉ ነገር እንዲያቀናልን ቅዱስ ፈቃዱ ይሁንልን። የአምላካችን የልዑል እግዚአብሔር ቅድስና በትምህርታችን ርዕስ ላይ እንዳነሳ ነው ቅድስናና ግርማ በመቅደሱ ውስጥ ናቸው። ይህ እንግዲህ ይህ ሳምንት ቤተክርስቲያን አስተምሯ ከመጽሐፍ ቅዱስ እንዲሁም ከመዝሙረ ዳዊት የሚሰበክ ምስባክ ነው። ይሄ ቅድስነትና ግርማው በመቅደሱ ውስጥ ናቸው። ወገኖች ዛሬ የእግዚአብሔር ቅድስና በመቅደሱ ውስጥ እንዴት ይሆን? ወይስ እንደ ኤሊ ልጆች በኃጢአት ላይ የወደቅን ነው? ወገኖቼ ሰውነታችን የእግዚአብሔር መቅደስ ነው። የእግዚአብሔር ቅድስና ነው። ስፍራ መቀመጫው ነው። እግዚአብሔር የሚያርፍበት ነው። ያ ቅድስና ህይወታችን እንዴት ነው? የእግዚአብሔር ቅድስና በመጽሐፍ ቅዱሳችን ስንመለከት ትንቢተ ኢሳይያስ ላይ የምናገኘው ኃይለ ቃል ኢሳይያስ በዚህ በምዕራፍ 6 ከቁጥር 1 ላይ ጀምሮ የሚያነሳው ኃይለ ቃል በራእይ ተነጥቆ ያየው ቃል እንዲህ የሚለን ኃይለ ቃል እናገኛለን። ንጉሥ ዖዛን በሞተ ዓመት እግዚአብሔር በረጅም ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ጫፍ መቅደሱ ሞልቶት ነበረ። ሱራፌልም በእርሱ ላይ ቆሞ ነበረ። ለእያንዳንዱ 6 ክንፍ አላቸው። በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግሮቻቸውን ይሸፍናሉ፣ በሁለት ክንፋቸውን ደግሞ ይበራሉ። ስንት ክንፍ አላቸው? 6 ክንፍ አላቸው። እንዲህ ይሉታል አንዱ ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብር ተሞልታለች እያሉ ይጮሃሉ ይላል። ኢሳይያስ በራእይ ካየው ኃይለ ቃል ነው። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምሮ እስከ 3 ድረስ የምናገኘው። 6 ክንፍ አላቸው፣ አንተን ማየት አይገባንም። አዎ መላእክት ምንም ንጹሐን ቢሆኑ እርሱ ማየት መለኮትን ማየት አዎ አይችሉም።
ስለዚህ አንዱ ለአንዱ ያመሰግኑታል፣ ቅዱስ ቅዱስ እያሉ ያመሰግኑታል ይላል ኢሳይያስ። የእግዚአብሔር ቅድስና የባህሪው ገንዘቡ ነው። አዎ በኑሮ ልምምድ ወይንም ደግሞ እንካ ተብሎ የተሰጠው አይደለም። የእግዚአብሔር የአምላካችን ቅድስና የፍጥረቱ ቅድስና እራሱ ለፍጥረታቱ ሰጪው እግዚአብሔር ነው። የአምላካችን የልዑል እግዚአብሔር ቅድስና። እቺም ሳምንት ስለ እግዚአብሔር ቅድስና፣ ስለ አምላካችን ስለ ልዑል እግዚአብሔር ቅድስና፣ ስለ ጌታችን ቅድስና አዎ የምንማርበት የምናወሳበት ቅድስት ቤተክርስቲያን የምታስተምረው ነው። እንዲሁም ዘጸአት ምዕራፍ 15 ከቁጥር 1 ላይ ስለ አምላካችን ስለ ልዑል እግዚአብሔር ቅድስና እንዲህ ይለናል። ዘጸአት ምዕራፍ 15 ከቁጥር 11 ላይ አቤቱ በአማልክት መካከል እንዳንተ ያለ ማን ነው? እንደ እግዚአብሔር ያለ ከቶ ማን ነው? አቤቱ በአማልክት መካከል እንዳንተ ያለ ማን ነው? ምስጋና የተፈራ ድንቅ የምታደርግ በቅድስና የከበርክ እንዳንተ ማን ነው? አዎ እንደ እግዚአብሔር ያለ ማን ነው? እንደ እግዚአብሔር እንደ አምላካችን ቅዱስ የሆነ ማን ነው? ማን ነው? ቅድስናው የባህሪው ነው። መላእክቱ እረፍት የላቸውም ሲያመሰግኑት፣ የቅድስናውን ስሙን ሲጠሩት፣ ቅዱስ የሆነውን ሲጠሩት እረፍት የላቸውም። ኢሳይያስ እንዳለው አንዱ ለአንዱ ቅዱስ እያለ ያመሰግናል እንዳለው እረፍት የላቸውም። አዎ ዮሐንስም በራእዩ ራእይ ዮሐንስ ምዕራፍ 15 ከቁጥር 4 ላይ በሰማይ ዙፋን ፊት መላእክት አንተን ቅዱስ እያሉ ያመሰግኑሃል ይላል። በሰማይ ዙፋን ፊት መላእክት አንተን ቅዱስ እያሉ ያመሰግኑሃል ይላል። አዎ ስለዚህ ስለ ቅድስት ስንማር የአምላካችን የልዑል እግዚአብሔርን ቅድስና እንማራለን። ቅድስት ቤተክርስቲያን ታስተምረናለች። ቀጥሎ በብሉይ ኪዳን የምናውቃት ያቺ ሐና መውለድ የማትችል ማኅፀኗ የተዘጋ ሐና ስለ አምላካችን ስለ ልዑል እግዚአብሔር ቅድስና ተናግራለች። መጽሐፈ ሳሙኤል ቀዳማዊ አንደኛ ሳሙኤል ምዕራፍ 2 ከቁጥር 2 ላይ ሐና ልጅ መውለድ የማትችል ወደ እግዚአብሔር መቅደስ እየገባች የምታነባ አካባቢዋ ወይንም ደግሞ ካጠገቧ የምትገኘዋ ጓደኛዋ ፍናና የተባለችው እኔ ልጅ አለኝ፣ አንቺ እግዚአብሔር ማኅፀንሽን ዘግቶሻል፣ ባሌ አንቺን አይፈልግም እያለች ሐና አብዝታ ታቆስላት ነበር። ሐና በቆሰለች ጊዜ ወደ እግዚአብሔር ቅድስና ስፍራ መጣችን፣ አለቀሰች። በእግዚአብሔር በዙፋኑ ፊት ነገረች። የተዘጋው ማኅፀኔ እባክህ ክፈትልኝ አለችው። ካህኑ ኤሊ በመቅደሱ ውስጥ ሆኖ እያጠነ አንቺ ሴት እስከ መቼ ነው ወደ ስካር ሰክረሽ ወደ መቅደሱ የምትመጪው? ስካርሽ እስከ መቼ ነው የማይለቅሽ አላት። ሐና ግን ልቧ ያዘነች ሴት ነበር። በዚህ ሰዓት ለኤሊ ለካህኑ ልቧ ያዘንኩ ነኝ እኔ ማንባቴ ለሱ እየነገርኩት ነው አለች። የእስራኤል አምላክ የለመንሽው ልመና ይስማሽ አላትና ሐና ወደ ቤቷ ሄደች፣ አሜን ብላ ተቀብላ። ከጊዜያት በኋላ ሐና ጸነሰች፣ ልጅንም አገኘች። እግዚአብሔር ጸሎቴን ሰማ ስትል ሳሙኤል አለችው። እግዚአብሔር ጸሎቴን ሰማ። ዛሬ የእያንዳንዳችን እግዚአብሔር ጸሎታችንን ይስማ። ለሀገራችን ኢትዮጵያ እግዚአብሔር ጸሎቷን ይስማ። ለእያንዳንዳችን ማድጋ በዚህ ጾም እግዚአብሔር ጸሎታችን ይስማ። በዚህ ሰዓት ሐና የተሰጣትን ይዛ ወደ መቅደሱ መጣችና እንዲህ አለች። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ከቁጥር 1 ጀምረን ኃይለ ቃሉን ለሁላችንም ይሆን ዘንድ ትምህርት ነውና እናነሳዋለን። ሐናም ስትጸልይ እንዲህ አለች፣ ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ፊት ከፍ ከፍ አለ፣ በጠላቶቼ ፊት ተከፈተ፣ በማዳን ደስ ብሎኛል። እንደ እግዚአብሔር ቅዱስ የለም። አዎ እንደ እግዚአብሔር ቅዱስ የለም። ለምን? ነውሯን የሸፈነላት እርሱ ነዋ። እንደ እግዚአብሔር ቅዱስ የለም አለች። ቅዱስ የሆነውን እግዚአብሔርን አመሰገነች። ዛሬም አታችሁ፣ ዛሬም እያነባችሁ ያላችሁ፣ ዛሬም በማጣታችሁ በሐዘን ላይ ያላችሁ ግድ የለም ጊዜያት ያልፍና መከራችን እንደ ፈሳሽ ውሃ ይሆንና ቅዱስ የሆነውን እግዚአብሔርን ከፍ እናደርጋለን። ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ እናታችንስ ተናግራለች። ተአብዮ ነፍሴ እግዚአብሔር ታሴው በመንፈሴ በአምላኬ እስመ ርኅ ሕማማ ለአመቱ ናሁም ዜስ ያጸውጽኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ አብያተው ቅዱስ ስሙ። አዎ ምሕረቱ ለሚፈሩት ለልጅ ልጅ ነው ብላ ተናግራለች። ስሙም ቅዱስ ነው ብላ ተናግራለች። ቅድስተ ቅዱሳን ወላዲተ አምላክ። አዎ እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል ካለች በኋላ ቅዱስ ነው አለች። ቅዱስ የሆነውን አምላኳን አመሰገነች። ነፍሴ እግዚአብሔርን ታላቅ ታደርጓለች ብላ መሰከረች። ወቅዱስ ስሙ ወሳሉኒ ለትውልደ ትውልድ። አዎ ምሕረቱ ቅዱስ የሆነው ስሙ ለትውልድ ትውልድ ትውልድ ሁሉ ለሆነው ቅዱስ ነው። እመቤታችን ቅድስት ድንግል ማርያም በሉቃስ ወንጌል ምዕራፍ 1 ከቁጥር 50 ላይ ቅዱስ የሆነውን እግዚአብሔርን አመስግናለች። ስለዚህ የእግዚአብሔር ቅድስና የባህሪ ነው። ቀጥሎ እንግዲህ ወደ ፍጥረታት ቅድስና እንምጣ። የፍጥረታት ቅድስና እግዚአብሔር ነው ሰጪው። አዎ ለሰው ልጆች ፍጥረታት እግዚአብሔር የባህሪውን ቅድስና አዎ ተካፋይ አድርጓቸዋል፣ ተካፋይ አድርጓቸዋል። ለዚህም በሮሜ መልእክት ምዕራፍ 4 ከቁጥር 3 ላይ የምናገኘውን ኃይለ ቃል እናየዋለን። በሮሜ መልእክት ምዕራፍ 4 ላይ ከቁጥር 3 ላይ መጽሐፍ እንዲህ አለ፣ አብርሃም እግዚአብሔርን አመነ፣ እምነቱ ጽድቅ ሆኖ ተቆጠረለት። ደጉ አባት አብርሃም ውጣ ከተባለው ርስት ወጣ። ውጣ ተባለ፣ ባርካለሁ፣ እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛለሁ፣ ውጣ አለው። አብርሃም ከወጣ በኋላ በዓለት ላይ እግዚአብሔር አስቀመጠ። ይችላል እግዚአብሔር በባዶ መሬት ላይ መባረክ ይችላል። አይችልም አትበሉ፣ ተዘጋብኝ አትበሉ። ግድ የለም እግዚአብሔር ከከፈተው የሚዘጋው የለም። ከባዱ እግዚአብሔር የዘጋ ቀን ነው ማን እንደሚከፍተው። አዎ አብርሃም በባዶ ምድር ላይ አስቀመጠው፣ በአሸዋ በሆነ አስቀመጠው። ውጣ ከተባለ በኋላ ባረካለሁ ብሎት በንብረት ብቻ ባረከው። ዘር ጠፋ፣ ልጅ ከሱ ጠፋ። ከዛ በስተመጨረሻ ሰዓት ሚስቱ አጋሩ ሳራ ሂድና ወልደ አምጣ አለችው። የሳራን ቃል ሰማና ሄደ። ከአጋር ልጅን ታቅፎ መጣ። ነገር ግን እግዚአብሔር ከዛ ዘንድ አልነበረም እና እነሆ ከዚህ አልባርክም፣ ከፍሬ ከወገብህ ፍሬ ልጅን ታገኛለህ አለው እግዚአብሔር። እግዚአብሔር ይስሐቅ የተባለው ልጅ ሳቅ የሆነውን ሰጠው። ከሰጠው በኋላ የሚገርማችሁ የአብርሃም እምነት ያንን ልጅ እግዚአብሔር ከዓመታት ከብዙ ዓመታት በኋላ መጣና እንዲህ አለው፣ እነሆ የምትወደው ልጅህን ሰጥቻለሁ፣ ባርኬሃለሁ፣ አዎ ባርከኛል፣ አድርጌልሃለሁ፣ አዎ አድርገልኛል። አሁን እንግዲህስ አለ የሰጠውን ለእኔ ስጠኛል። ወገኖች ልቦናችን ለእግዚአብሔር ሰጠን ይሁን በዚህ ጾም፣ ሰውነታችን ለእግዚአብሔር አስገዝተነው ይሁን በዚህ ጾም። አብርሃምን እግዚአብሔር የሰጠውን መልሰህ ስጠኝ አለው። ወገኖች እግዚአብሔር ሰው አይደለም አሁን ሰጥቶ በኋላ በድሮ መልስልኝ የሚል። እግዚአብሔር እንደ ሰው ሐሳብ አይደለም። እንደ ሰው ሐሳብ ቢሆንማ በጠፋን ነበር። እንደ ሰው ሐሳብማ ኑሯችን ከንቱ በሆነ ነበር፣ በዜሮ በተባዛ ነበረ። አዎ የሰጠውን ስጠኝ መልስልኛል። ወደ ሞሪያ ተራራ ይዘህ ውጣና ልጁን ሰዋል፣ ልጅን ሰዋ፣ ይስሐቅን ሰዋልኝ አለ። ወደ ተራራው ይዞ ወጣና አስተኛው። ሊያርደው በደረሰ ጊዜ እግዚአብሔር ከዙፋኑ ሆኖ ተመለከተው። እምነትን አይቻለሁ። ለዚህ ነው ሮሜ ላይ አብርሃም በስራው ጽድቅ ሆኖ ተቆጠረለት። እምነቱ ሳይራራ ለልጁ ሳይራራ ለእግዚአብሔር ለመስዋዕት። ዛሬም ሕይወታችን ለእግዚአብሔር እንድንሰጠው ቅዱስ ፈቃዱ ይሆናል። ለዚህ ነው አብርሃምም አመነ እምነቱም ጽድቅ ሆኖ ተቆጠረለት። ስለዚህ እግዚአብሔር ቅድስናው ለሰው ልጆች ሰጥቷል፣ ለቅዱሳን ሰጥቷል። አዎ ለዚህ ነው አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 7 ላይ ለርኩሰት ሳይሆን እግዚአብሔር ለቅድስና ጠርቶናል። ለርኩሰት ሳይሆን እግዚአብሔር ለቅድስና ጠርቶናል ይላል። አዎ ስለዚህ አባቶቻችን ክብርን የተቀናጁት የዚችን ዓለም ጣዕም የናቁት ስለ አምላካችን ስለ ልዑል እግዚአብሔር ቅድስናን ፈልገው ነው። አዎ ፈለጉ። ስለዚህ በዚህ ሳምንት የምንማረው ቅድስና ስለ ቅዱሳን ቅድስና፣ ቀጥሎ ደግሞ ስለ ሰንበት ቅድስናን እናያለን። ኦሪት ዘጸአት ምዕራፍ 20 ከቁጥር 8 ላይ የሰባትን ቀን ትቀድሳት ዘንድ አስብ፣ የሰባትን ቀን ትቀድስ ዘንድ አስብ፣ 6 ቀን ተግባርህን ፈጽም አለ እግዚአብሔር። 6 ቀን ተግባርህን ፈጽም፣ ሰባተኛው ቀን ግን የኔ ናት፣ እርሱም ከስራ አርፎ አልኩ አምላካችን ልዑል እግዚአብሔር። እረፍ፣ እኔን አመስግነኝ፣ ቀናትን የሰራሁትን እኔን አመስግነኝ፣ ጊዜያትን የሰራሁትን እኔን አመስግነኝ ብሎ አምላካችን ልዑል እግዚአብሔር በዘጸአት ምዕራፍ 20 ከቁጥር 8 ላይ የሰንበትን ቅድስና በዚህ ሰሞን ስለ ቅድስት ስንማር ስለ ቅድስት ሰንበት የምንማርበት ሰንበትን እግዚአብሔር የታሰሩትን በመጠየቅ አዎ የተራቡትን በማብላት የተራቆትን በማልበስ ስለ ቅድስና ስለ ቅድስት በዚህ ሰሞን የምናስብበት ነው። ሌላው ስለ ቅድስተ ቅዱሳን ስለ ወላዲተ አምላክ ተናግረንላት የማንጨርስ አባ ሕርያቆስ በቅዳሴ በምን በምን እንመስልሻለን ያለው፣ ቅዱስ ኤፍሬም በውዳሴ ያመሰገናት፣ አባ ጊዮርጊስ በዘጋስጫ በሰዓታቱ የጠራት ድንግል ማርያምን ቅድስናዋን የምንነጋገርበት ነው። ቅዱሱን የወለደችልን የመዳናችን ምክንያት፣ የሕይወታችን መንገድ፣ የመማፀኛ ከተማችን ወላዲተ አምላክ ስለሷ ቅድስና የምንማርበት። ስለዚህ ቅዱስ ዳዊት በትምህርታችን ርዕስ ቅድስናና ግርማ በመቅደሱ ውስጥ ናቸዋል። ይህ በምስባኩ ዲያቆኑ በምስባኩ የሚያዜመው ቅዱስ ያሬድ የሰራው ስርዓት ነው። ስለዚህ እውነትም ዛሬ የእግዚአብሔር ቅድስና ከሕይወታችን ጋር መገናኘት ይገባናል። በመቅደሱ እግዚአብሔር በቅድስና ወገኖቼ እንኳን ቅዱስ የሆነው እግዚአብሔር ሰው እኮ ንጽህና ቦታ ፈልጎ ነው የሚያርፈው። ሰው የሚያርፈው ምቾት ባለበት ስፍራ፣ ቆሻሻ ባለበት ስፍራ አያርፍም። ዳዊት እኮ ለዚህ ነው እጠበኝ ቆሽሻለሁ፣ ከበረዶ ይልቅ ነጭ አድርገኝ እነጻለሁ፣ እጠበኝ እጠበኝ። አዎ ቆሽሸናል ወገኖቼ፣ እንደ ሀገር ቆሽሸናል። ወጣቶች እንደ ወጣትነታችን ቆሽሸናል፣ በድለናል። አዎ ሁሉም በቅድስናው በመቅደሱ ውስጥ የምናገለግለው በቅድስና ስላልሆነ በድለናል። ዳዊት እንዳለው እጠበኝ እንዳለው ይጠበን እርሱ በቅድስና ቅዱስ የሆነው እግዚአብሔር ይጠበን። ስለዚህ ዛሬ ስለ አምላካችን ስለ ልዑል እግዚአብሔር ቅድስና፣ ስለ ቅዱሳን ቅድስና፣ ስለ ሰንበት ቅድስና፣ ስለ ወላዲተ አምላክ እመቤታችን ቅድስና ቅድስት ተብላ የተጠራችው ሁለተኛ ሳምንት በዚህ ቅድስት ቤተክርስቲያን አምልታ ልጆቿን የምታስተምርበት ነውና ቅዱስ የሆነው አምላካችን ልዑል እግዚአብሔር ቅድስናው ለእያንዳንዳችን ሰጥቶናልና በዛ ቅድስና እንድንኖር አምላካችን ልዑል እግዚአብሔር ቅዱስ ፈቃዱ ይሁንልን። ሌላው የመጨረሻውና ማጠቃለያው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ጾም ነግሮናል። ወገኖቼ ስንጾም እንዴት ነው የምንጾም? ከእህል መከልከል ይሆን ጾማችን? ቁርሱን አልፈን ምሳውን አልፈናል። አንጣተን ግን እየበላ ነው የሆነው። ጌታ በማቴዎስ ወንጌል ምዕራፍ 6 ላይ እንዲህ ብሎን አስተምሮናል። ስለ ጾም፣ ስለ ስግደት፣ ስለ ምጽዋት ባስተማረው ስለ ምጽዋት እንዲሁም ደግሞ ስለ ጸሎት እንዲሁም ስለ ጾም ባስተማረው ላይ ስትጾሙ እንደ ግብዞች አትሁኑ፣ ለታይታ ትመስሉ ዘንድ በአደባባይ ተቀምጣችሁ ያ እንደ ግብዝ አትሁኑ፣ ጸሎታችሁ ተቀባይነት የለውም። በስውር ላለው አባታችሁ ንገሩት፣ እርሱ በስውር ይሰጣችኋል። እርሱ እናንተ በስውር ስትነግሩት እርሱ በግልጽ ይሰጣችኋል ይላል። ስለዚህ ጾማችን ጠላት ዲያብሎስን ድል መንሻ እንዲያደርግልን ሁለተኛ ሳምንት ይዘናልና የበረከት የቅድስና እንዲያደርግልን ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ክብርና ምስጋና ይግባው። ይቆየን።
አበ